ሰላም guys፣ እንዴት ናችሁ? ቤኪ ነኝ። Welcome back again። በዛሬ ቪዲዮ ላይ ስለ Python part 3 የምንመለከት ይሆናል። በዚህም ቪዲዮ ስለ Python user input፣ type casting፣ comment እና simple የሆኑ mathematical calculation ኦችን የምንመለከት ይሆናል። ቪዲዮውን ግን ከመጀመራችን በፊት ከዚህ በፊት የሰራነው Python part 2 ቪዲዮ ስላለን እሱ እንድታዩ recommend አደርጋችኋለሁ። ቀጥታ ወደ ዛሬው ቪዲዮ እንግባ። ሁላችንም እናውቃለን ኮምፒውተሮች በጣም powerful ማሽኖች ናቸው። ነገር ግን ምንም አይነት ትዕዛዝ ካልሰጠናቸው ምንም ነገር ሊያደርጉልን አይችሉም። ስለዚህ አብዛኛውን ጊዜ የሆነ ነገር ከኮምፒውተሮቻችን ምላሽ ከፈለግን የሆነ input ማስገባት ይኖርብናል ማለት ነው። So Python ላይ ይህንን ነገር እንድናደርግ የሚያደርግልን built-in የሆነ feature አለው። እሱም input ይባላል። So Python ውስጥ input የሚባለው function ከ user ኦች የተለያዩ አይነት information ኦችን ተቀብሎ ኮምፒውተራችን process እንዲያደርገውና የተለያዩ አይነት ምላሾች ወይንም output ኦች እንዲሰጠን ያደርግልናል ማለት ነው። ለምሳሌ አንድ input create እናደርግና እንመልከት። በመጀመሪያም variable እንሰጠዋለን። ለምሳሌ "What is your name" ብዬ መጠየቅ ፈለኩኝ። So name የሚባል variable create አደርጋለሁ። ከዛም input ብዬ እዚህ ጋራ string አደረገውና ወይም ደግሞ በ double quotation or ደግሞ በ single quotation ውስጥ "What is your name" or ደግሞ እናንተ መጠየቅ የምትፈልጉትን ጥያቄ እዚህ ጋራ ታስቀምጣላችሁ ማለት ነው። ከዛ በመቀጠል print እናድርገውና እንመልከተው። So አሁን ይህንን ፕሮግራም run ስናደርገው ምን እንደሚመስል እንመልከት። So መጀመሪያ ምንድን ነው ያደረኩት? Name የሚባል variable create አደረኩኝ። ከዛም input የሚባለውን built-in function ተጠቅሜ የምፈልገውን ጥያቄ ከ user ኡ መቀበል የምፈልገውን ጥያቄ ማለት ነው መጠየቅ እዚህ ጋር ጠየቅኩኝ ማለት ነው። ከዛም ያ user ያንን ጥያቄ በሚመልስበት ጊዜ print ያደርግልኛል ወይንም ደግሞ ምላሹን እዚህ ጋር process ያደርገውና hello ይልና የዛን ሰውዬ ስም ያስቀምጥልኛል ማለት ነው። So ይህንን run አድርገን እንመልከት። So እዚህ ጋር እንደምታዩት፣ so እዚህ ጋር ተርሚናላችንን ስንከፍተው "What is your name" የሚል ጥያቄ ጠይቆናል። So እዚህ ጋር cursor ኡን ካያችሁት input እንድናስገባ እየጠየቀን ነው ማለት ነው። So የኔ ስም ቤኪ ስለሆነ ቤኪ ብዬ enter ሳረገው አይታችሁት ከሆነ ቤኪ የሚባለውን input መሰረት አድርጎ ሁለተኛ መስመሩ ላይ ወይንም ደግሞ hello ቤኪ የሚለውን ነገር print out አድርጎልኛል ማለት ነው። So ምንድነው የተፈጠረው? ከ user ኡ የጠየቅነውን ጥያቄ name ወደሚባል variable ውስጥ አስቀመጠልኝ። So ምንድነው ያደረኩት? እዚህ ጋራ name የሚባለውን variable print አደረኩት ማለት ነው። So ሌላ input create አድርገን ደግሞ እንመልከት። ወደ ቀጣዩ example ከመሄዳችን በፊት እዚህ ጋራ ሁለተኛውን የዛሬ topic እንመልከት። እሱም comment ይባላል። Comment ማለት Python ላይ የጻፍናቸው ኮዶች እንዳይነበቡ የምናደርግበት way ነው። ለምሳሌ አሁን ስድስተኛው line ን comment ማድረግ ከፈለግኩኝ ከፊት እመጣና የ hashtag ምልክትን የ hashtag symbol ን ሳስገባበት ያ line comment out ሆኗል ማለት ነው። ይህም ኮምፒውተራችን ወይም Python ፕሮግራማችን አያነበውም ማለት ነው። So እዚህ ጋር እንደምታዩት error አሳይቶኛል። Name የሚባል variable የለኝም ወይንም ደግሞ ከየትም ላገኘው አልችልም እያለኝ ነው። So አሁን ይህንን ድጋሚ uncomment ባረገው error ኡ ይጠፋል ማለት ነው። So comment የምናደርጋቸው line ኦች በጠቅላላ Python run በምናደርግበት ጊዜ አይነበቡም ማለት ነው። So ቀጣይ example ለመመልከት age ብዬ variable create አደርጋለሁ። ከዛ እዚህ ጋራ input create አደርግና ምን ብዬ ጠይቋለሁ? Or "How old are you" ብዬ ጠይቋለሁ ማለት ነው ያንን user። So እዚህ ጋራ print ምን አደርጋለሁ? Name ኤን፣ I mean age ን print አደርጋለሁ ማለት ነው። So እዚህ ጋራ Python ኣችንን run እናድርገው። ምን ይለኛል? How old are you ይለኛል። 25 24 እለዋለሁ or 25 እለዋለሁ። Enter ስለው ምን ያደርግልኛል? Print ያደርግልኛል ማለት ነው እድሜን። So እንደዚህ እያደረግን የተለያዩ አይነት እንትኖችን input ኦችን መቀበል እንችላለን ማለት ነው።
የዛሬው topic ኣችን ሁለተኛው የሆነው type casting ነው። So type casting ደግሞ ምን ማለት ነው? የባለፈውን ቪዲዮ ለማስታወስ ያክል ስለ data type ኦች ተመልክተናል። So አራት አይነት basic የሚባሉ data type ኦች አሉ Python ላይ። String አለን። So ማን ማን አለን? String አለን፣ integer አለን፣ ሌላ ማን አለን? Float አለን፣ እንዲሁም ደግሞ boolean የሚባሉ basic የሚባሉ data type ኦች አሉን ማለት ነው። So type casting ማድረግ ማለት ከአንድ data type ወደ ሌላ data type መቀየር ማለት ነው። So ለምሳሌ የ age ን እዚህ ጋር ያስገባሁትን age የሚባለውን እንትን type ኡን ማወቅ ከፈለኩኝ print አደርገዋለሁ ማለት ነው። Type እና በ bracket ውስጥ age የ age ን እንትን print አደርገዋለሁ ማለት ነው። So እዚህ ጋር ግር እንዳይለን እቺን comment እናድርጋትና run እናድርገው። So how old are you ይለኛል፣ 25 እለዋለሁ። Enter ስለው string ነው። So እዚህ ጋር መመልከት ያለብን ምንድን ነው? ቁጥርን ያስገባ ነው አይደለ? So ቁጥርን ብናስገባ every time ከ user ኡ input በምንቀበልበት ጊዜ response ኡ የሚሆነው string type ነው ማለት ነው። ሁልጊዜም ቢሆን ቁጥርን ብናስገባ boolean ን ብናስገባ፣ ለምሳሌ ድጋሚ ሌላ example ለመስጠት ያክል እዚህ ጋራ input ኡን true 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 እንበለውና እዚህ ጋራ true ብንል ይሄ boolean ነው አይደለ? በባለፈው ትምህርታችን መሰረት enter ብለው string አድርጎ ነው እሱ የሚያስበው age ኡን ማለት ነው። So አሁን ይህንን age የሚባለውን ወደ ሌላ ነገር ለምሳሌ ቁጥር እንዲሆንልኝ ከፈለግኩኝ እዚህ ጋር ምን አደርገዋለሁ? Print ኤን variable ውስጥ or ደግሞ age ን variable ውስጥ መጀመሪያ አስገባዋለሁ ማለት ነው። ምን አደርገዋለሁ? So እዚህ ጋር ምን አደርጋለሁ ማለት ነው? Age የሚባለውን variable ኤን ወደ ሌላ data type ወደ number እንዲቀይርልኝ type casting መጠቀም ይኖርብኛል ማለት ነው። So እሱን ለማድረግ ምንድነው እዚሁ input በምንቀበልበት time cast አድርጎ እንዲያመጣልን ማድረግ እንችላለን ማለት ነው። ይህም ማለት ይህንን int በሚባል casting ይሄ int አድርገን እዚህ bracket ውስጥ የምናስቀምጣቸው ነገሮች እንዳለ ምንድነው የሚሆኑት ማለት ነው? Integer ነው የሚሆኑት ማለት ነው። String ለማድረግ ደግሞ string str እናደርገዋለን ማለት ነው። Boolean ለማድረግ bool እናደርገዋለን ማለት ነው። Float ለማድረግ float እናደርገዋለን ማለት ነው። እንደዚህ አድርገን type ኦቻችንን cast ማድረግ እንችላለን፣ or ደግሞ variable ኦቻችንን cast ማድረግ እንችላለን ማለት ነው። So አሁን age ን ወደ integer መቀየር ስለፈለግኩኝ int እለዋለሁ። ከዛ በመቀጠል print እናድርገው። ምኑን? Type ኡን print እናድርገው። ቅድም string ነበር አይደለ? አሁን ደግሞ ምን እንደሚመስል እንመልከተው። እዚህ ጋር ምን አደረኩትኝ? የ age ን type print ነው ያደረኩት። So Python code ኣችን run እናድርገውና እንመልከት። How old are you 25 enter ብለው እዚህ ጋራ class ኣችን ምን ሆነ ማለት ነው? Integer ሆነ ማለት ነው። Which means data type ኣችን ተቀይሯል ማለት ነው። So እንደዚህ ያደረገን የተለያዩ አይነት variable ኦቻችንን cast ማድረግ or ደግሞ ወደ ተለያዩ data type ኦች መቀየር እንችላለን ማለት ነው። ይህንን ካልን ወደ ዛሬ ወደ መጨረሻው ክፍል ስንመጣ ምንድነው እሱ የምናየው ማለት ነው? Operation ኦች mathematical እዚህ ጋር ጽፌያለሁ already። Mathematical simple የሆኑ mathematical operation ኦችን የምንመለከት ይሆናል ማለት ነው። So ይህን እንዳለ ላጥፋውና እዚህ ጋር እንመልከት። ሁለት variable ኦችን create እናድርግ። Mathematical ሲባል አብዛኛው ጊዜ ከቁጥር ጋር ስለሆነ የምንጫወተው A የሚባል variable 5 አረኩትኝ፣ b የሚባል variable ደግሞ 2 አረኩት ማለት ነው። So አሁን እዚህ ጋራ የተለያዩ mathematical operation ኦች እንመልከት። ለምሳሌ የመጀመሪያው print እናድርግና addition of a እና b ሲደመሩ፣ ይህ ማለት a plus b ማለት ነው። እዚህ ጋራ sorry comma መርሳት የለብንም። String ን እና variable የምንለይበት comma መጠቀም ይኖርብናል ማለት ነው። ሌላም f string የሚባል የአጻጻፍ አይነት አለ። ከዚህ በኋላ እሱን እየተጠቀምን የምንጽፍ ይሆናል ማለት ነው። So a plus b እናደርገዋለን። ከዛ run ብናደርገው አሁን ይሄንን 7 ይሰጠናል ማለት ነው።
ሁለተኛው ደግሞ ምን ይሆናል? Subtraction ይሆናል ማለት ነው። Subtraction a minus b ስናደርገው እዚህ ጋራ test.py ብንል ብንጽፍም run ያደርግልናል። Okay, python.py ብለን run ብናደርገው እዚህ ጋራ መተን ተርሚናላችን ላይ ምን ያደርግልናል? Subtraction ኑን ይጽፍልናል ማለት ነው። Multiplication ን በሚሆንበት ጊዜ ተመሳሳይ ነው። Multiplication ን በሚሆንበት ጊዜ እዚህ ጋራ star ዋን or ደግሞ asterisk መሰለኝ የምትባለው እሷን እናስቀምጣለን። So run ብናደርገው 10ን እንመለከታለን ማለት ነው። ሌላኛው ደግሞ ድጋሚ ምን ይቀረናል? Division። Division ደግሞ በሚሆንበት ጊዜ ይካፈላል ማለት ነው። So አሁን ይህንንም run አድርገን ብንመለከት 2.5 እናገኛለን ማለት ነው። So ልብ ማለት ያለባችሁ እዚህ ጋር set ያደረግናቸው variable ኦች ነው calculate እያደረግን ያለ ነው ማለት ነው። Floor division ደግሞ የሚባል አለ። ምንድነው እሱ ደግሞ? Floor division ይባላል። እሱኛው ደግሞ ሁለት ማካፈል ነው የሚሆነው። ይህን ደግሞ በምናደርግበት ጊዜ ያጠጋጓል ማለት ነው። ወደ smallest ኡ ያጠጋጓል፣ ወደ highest ኡ ሳይሆን ወደ smallest ኡ ያጠጋጓል። አሁን 5 ሲካፈል ለሁለት 2.5 ስለሆነ floor division ደግሞ በምናደርግበት ጊዜ 2.5ን ወደ ታች ዝቅ ሲያደርገው ሁለት ትሆናለች ማለት ነው። ሌላኛው ደግሞ modulo ይባላል ወይንም ደግሞ remainder የሚባል አለ። ወይም ደግሞ modulo ብለን እንጽፋለን። ከዛቺ ደግሞ ምን እንደምትሆነው የ percent sign ትሆንልናለች ማለት ነው። So ይህንን run ብናደርገው እዚህ ጋር እንደምታዩት modulo 1 ወይም ደግሞ ቀሪ ማለት ነው፣ remainder ማለት ነው። So እነዚህ ናቸው basic የሚባሉት የ Python mathematical operation ኖች። So የዛሬ ቪዲዮአችን ይህንን ይመስል ነበረ። በቀጣይ በ part 4 እስከምንገናኝ ድረስ ሰላም ሁኑ።